የህወሓት ቡድን በውስጣቸው በፈጠረባቸው ከፋፋይነት የተነሳ ኢትዮጵያ በጎረቤት ሀገራት የምትጠላ ሆና እንደቆየች ጠቅላይ ሚኒስትር አብይ አህመድ አስታወቁ። አምስተኛው የህዝብ ተወካዮች ምክር ቤት ስድስተኛ ዓመት የሥራ ዘመን ሁለተኛ ልዩ ስብሰባውን በተካሄደበት ወቅት ጠቅላይ ሚኒስትሩ በሰጡት ማብራሪያ ከሃዲው የህወሓት ቡድን ኢትዮጵያን በክልልና በዘር ከመከፋፈል አልፎ ጎረቤት ሀገራትን ጭምር በጎሳና በዘር ሲያባላ እንደነበር ተናግረዋል። ሶማሊያ ስንሄድ እኛ እኮ እናንተን አናምናችሁም፣ በክልልና በጎሳ ከፋፍላችሁ የምታባሉን እናንተ ናችሁ፣ የእናንተ መንግስት ነው ይህን የሚያደርገን፣ በጣም ነው የምንጠላችሁ በማለት ሳይደብቁ ኢትዮጵያን ይወቅሱ ነበር ብለዋል ጠቅላይ ሚኒስትሩ። በተመሳሳይ ደቡብ ሱዳን ስንሄድም አሁን ላይ በሀገራችን እየተባላንበት ያለው ጉዳይ የእናንተው ውጤት ነው በማለት ኢትዮጵያን እንደሚወቅሱ ጠቅላይ ሚኒስትሩ ለምክር ቤቱ አብራርተዋል። በኢጋድ ውስጥ ስዩም መስፍን የሚባለውን ሰውዬ መድባችሁ ከፋፍሎን አባልቶን ሄዶ በሚልም በግልጽ የጁንታው አባላት በጎረቤት ሀገራት ላይ የሰሩትን የከፋፋይነት ሴራ ለመንግስት እንደሚናገሩ ነው ጠቅላይ ሚኒስትሩ ያስታወቁት። ኢትዮጵያ ጎረቤት ሀገራት በሙሉ የሚጠሏት ሀገር ነበረች። የተከበረው ምክር ቤት ይህን ማወቅ አለበት ያሉት ጠቅላይ ሚኒስትሩ ከለውጡ ወዲህ በተከታታይ በተሰራው ዲፕሎማሲ ምክንያት ከጥላቻ ወጥተው በጁንታው ላይ የተካሄደውን የህግ ማስከበር ዘመቻ ደግፈው ተባባሪ ሊሆኑ መቻላቸውን ነው የተናገሩት። የምክር ቤቱ አባላት የጎረቤት ሀገራት በጁንታው ላይ በተወሰደው ህግን የማስከበር እርምጃ ላሳዩት ተባባሪነት ምስጋናቸውን በጭብጨባ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ወደ ጠቅላይ ሚኒስትርነት መንበር ሲመጡ የነበሩበትን የሳንዱች አካሄድ አስቸጋሪ ሁኔታ ለምክር ቤቱ ተናገሩ። የኃይል ትንተናና የሁኔታ ትንተናን በደንብ መስራት ካልተቻለ የሚፈለገውን ነገር ማድረግ ህልም ይሆናል። በዚህ እውነታ የሚያምን ሰው በጁንታው ላይ የተወሰደው እርምጃ ለምን ዘገየ አይልም። ምክንያቱም የነበርንበት ሁኔታ ፍጹም አስቸጋሪ ነበረ። ጠቅላይ ሚኒስትር በሆንኩ ዕለት የግል ጠባቂዎችን እንኳን ይዤ መግባት እንደማልችል በደህንነት ሹሙ ተነግሮኛል። የግል ጠባቂዎቼን እንኳን ማዘዝ አልችልም ነበረ። እንኳንስ ሀገር ልመራ የቤቴና የቢሮዬ ቁልፍ እንኳን በደህንነት ሰዎች እጅ ነበረ። እንኳንስ የሀገር ደህንነት ልጠብቅ ይቅርና የልጆቼን ደህንነት እንኳን ማረጋገጥ በማልችልበት ሁኔታ ውስጥ ነበርኩ። የቢሮዬን ግቢ እንኳን ለማየት ስጠይቅ አትችልም ተብዬ ተከልክዬ ነበረ። በወቅቱ በአጭሩ ዘመናዊ እስር ቤት ውስጥ የነበረ ጠቅላይ ሚኒስትር መሆኔን ተረዳው። ይህንን ሁኔታ ለመቀየር በተለይ ከምክትል ጠቅላይ ሚኒስትሩ ጋር ስራዎችን ሰርተናል። በወቅቱ የመጀመሪያ ጉዞ የነበረው ወደ ሶማሌ ክልል ነበረና ለመሄድ ፈልጌ አትሄድም ተብዬ ተከልክዬ ነበረ። ቀጣዩ ጉዞዬ ወደ መቀሌ ነበርና ወደዛ ሄድኩ። ተወያይቼ ስመለስ ጁንታው ከፍተኛ መደናገጥ ውስጥ ገባ። ስለሆነም ከህዝቡ መለየት አለብን የሚል ምክር አደረጉ። ቀጣዩ ጉዞዬን ወደ አምቦ ለመሄድ ስነሳ አትሄድም ተብዬ ተከለከልኩ። ተጨማሪ ጥበቃ አድርጌ ሄድኩኝ። ባለፉት 2 ዓመታት በኢትዮጵያ ውስጥ ዋና ዋናዎቹን ብቻ ብናይ 113 ግጭቶች ነበሩ። መንግስት ስራ እንዳይሰራ በተቀናጀ መልኩ በየቦታው ሽብር ይፈጠርለት ነበረ። ባለፉት 2 ዓመታት ተኩል ውስጥ በኦሮሚያ ውስጥ ብቻ 37 ግጭቶች ነበሩ። በአማራ ክልል 23 ግጭቶች ነበሩ። በቤኒሻንጉል ጉሙዝ 15 ግጭቶች ነበሩ። በአዲስ አበባ 14 ግጭቶች ነበሩ። በደቡብ፣ በጋምቤላና በተቀሩት የሀገሪቱ ክልሎች ግጭቶች ነበሩ። በሁሉም ክልሎች ችግሮች አሉ። ትግራይ ብቻ ነው ሰላም የነበረው። እነሱም አያፍሩም፣ እኛ ብቻ ነን ሰላም ይሉ ነበረ። ዋናው የችግሩ ባለቤቶች እነሱም ነበሩ። አሰራራቸው ተራ አልነበረም። አንደኛውን ጁንታ አባረን ሌላ ጁንታ እንዳንሆን ጥንቃቄ ያሻል ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ አምስተኛው የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የሥራ ዘመን ሁለተኛ ልዩ ስብሰባውን ባካሄደበት ወቅት በሰጡት ማብራሪያ እንደተናገሩት ከጁንታው ጋር በግል ጥላቻ የለኝም፣ እናንተም እንዳይኖራችሁ። የምንታገለውና ጠባችን ካስተሳሰቡ ጋር ነው። በመሆኑም አንደኛውን ጁንታ ነቅለን ሌላ ጁንታ እንዳንሆን ብለዋል። አማራ፣ ኦሮሞ፣ ትግሬ እያለ በዘር እየከፋፈለ ያባላን ይህ ጁንታ ነው። ስለዚህ በዘር የምንጣላ ከሆንን እኛም ጁንታዎች ነን ያሉት ጠቅላይ ሚኒስትሩ በትግራይ ክልል ውስጥ ያሉም ሆኑ በሌሎች ቦታዎች ያሉ የትግራይ ተወላጆች ከጁንታው ጋር ትስስር የሌላቸው ከሆነ ኢትዮጵያዊ መሆናቸውን አምነን ማክበርና መጠበቅ አለብን ሲሉም አሳስበዋል። ያለፈው አይነት በዘር የመከፋፈል አካሄድ እንዳይደገም መላው የኢትዮጵያ ሕዝብ ከፍተኛ ጥንቃቄ ማድረግ ይኖርበታል ያሉት ጠቅላይ ሚኒስትሩ በመከላከያም በፖሊስም ሆነ በየትኛውም ሲቪል ስራዎች የትግራይ ተወላጆችን በሚመለከት አስፈላጊው ጥንቃቄና ጥበቃ መደረግ አለበት ሲሉም ተናግረዋል። እንደ ጠቅላይ ሚኒስትሩ ገለጻ ባለፉት ጊዜያት የተወሰኑ የትግራይ ተወላጆች ከስራ እንዲያርፉ ተደርጓል። ይህ የተደረገው በሁለት ምክንያቶች ነው። የመጀመሪያው በሰሜን እዝና በማይካድራ ላይ የተፈጸመው ጭፍጨፋ እንዳይደገም ለማድረግ ሲሆን፣ ሁለተኛው ምክንያት ደግሞ እዚህም ብዙ ለጥቅም የተገዛና ለጥፋት የተሰለፈ ኃይል ስለነበረ ነው። በተጨባጭም ቤት ውስጥ ቦምብና ፈንጂ ያስቀመጠ ለእልቂት የተዘጋጁ ተገኝተዋል ብለዋል። ወደ ሱዳን ከተሰደዱ ወጣቶች መካከል ማይካድራ ላይ በተካሄደው ጭፍጨፋ ላይ የተሳተፉ ይገኙበታል የሚል ጥርጣሬ በመንግስት በኩል ያለ መሆኑን የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን አስታወቁ። አምባሳደር ሬድዋን ይህን ያስታወቁት የኢትዮጵያ ወቅታዊ ሁኔታ በተመለከተ ከሮይተርስ ጋር ባደረጉት ቆይታ ነው። በትግራይ ክልል በተፈጠረው ወቅታዊ ሁኔታ ጋር ተያይዞ እስካሁን ከ40 እስከ 43 ሺህ የሚደርሱ ኢትዮጵያውያን ድንበር ተሻግረው ሱዳን መግባታቸውን አምባሳደሩ ተናግረዋል። አብዛኛዎቹ ኢትዮጵያውያን ለስደት የበቁት በተለይም ወደ 700 ሰዎች ከተጨፈጨፉበት የማይካድራው ክስተት ጋር ተያይዞ መሆኑን ገልጸዋል። በግጭቶቹ ወቅት አብዛኛው ጊዜ ለስደት የሚደረጉት ሴቶች፣ ሕፃናትና አረጋውያን ናቸው ያሉት አምባሳደር ሬድዋን ከማይካድራው ክስተት ጋር በተያያዘ ግን የሴቶችና የሕፃናት ቁጥር አነስተኛ መሆኑን፣ የወጣቶች ቁጥር በተቃራኒው እጅግ ከፍተኛ መሆኑን ተናግረዋል። በማይካድራው ጭፍጨፋ ከህወሓት ጁንታ ልዩ ኃይልና ሚሊሻ በተጨማሪ መደበኛ ያልሆኑ አደረጃጀት ውስጥ የነበሩ ወጣቶች የተሳተፉበት መሆኑን በዓለም አቀፍና በሀገር ውስጥ የሰብአዊ መብት ተቋማት መረጋገጡን ገልጸዋል። ማይካድራ ለሱዳን ቅርብ በመሆኗ ወደ ሱዳን ከገቡት ስደተኞች መካከል በዚህ ድርጊት ላይ የተሳተፉ ወጣቶች ይገኙበታል የሚል ጥርጣሬ አለን ብለዋል አምባሳደሩ። ስለዚህ የእነዚህ ስደተኞች ማንነትና ምንነት በመለየት ስራ ላይ የኢትዮጵያ መንግስት ከሱዳን ጋር በቅንጅት እየሰራ መሆኑን አስታውቀዋል። አሁን ላይ የመንግስት ወታደሮች ማይካድራን የተቆጣጠሩ በመሆኑ የአካባቢው ነዋሪዎች የተፈጠረውን ሁኔታ መናገር ጀምረዋል። በዚህም የጭፍጨፋው ተሳታፊዎች ማን እንደሆኑ በስም ሊነግሩን ይችላሉ ሲሉም አክለዋል። በስም ከሚዘረዘሩት ውስጥ ምናልባት ወደ ሱዳን ከተሰደዱት ወጣቶች መካከል ሊሆኑ እንደሚችሉና እነዚህን የማጣራት ስራ እየተሰራ መሆኑን ተናግረዋል። በአሁኑ ሰዓት ሱዳን ውስጥ በሚገኙ እነዚህ ስደተኞች መካከል አልፎ አልፎ ግጭት እየተፈጠረ ነው ያሉት አምባሳደር ሬድዋን ምናልባት ጅምላ ጭፍጨፋው ላይ ከተሳተፉት ወጣቶች ውስጥ 10 ወይም 12 የሚሆኑ ስደተኞቹ ውስጥ የሚገኙ ከሆነ እዚያ ያለውን ሁኔታ ሊያደፈርሱና ብጥብጥ እንዲከሰት ማድረግ እንደሚችሉም አውስተዋል። ሱዳን የኢትዮጵያ መንግስት እየወሰደ ያለውን የህግ ማስከበር እርምጃ እየደገፈች መሆኑንም ነው የገለጹት። በአሁኑ ሰዓት መቀሌን ጨምሮ አብዛኛው የትግራይ ክልል አካባቢ ከጁንታው ነፃ በመሆኑ እነዚህ ዜጎች ወደ ሀገራቸው ተመልሰው እንዲገቡ የማሳመን ስራ እየተሰራ መሆኑንም ገልጸዋል።